ዘመዶ ማን ነው? ዘመዶ በእውነትና በቴክኖሎጂ ላይ ቤቱን መስርተዋል። መሰረቱን ስታዩ የቴክኖሎጂ ምሰሶዎች ታያላችሁ። ብርሃን mobile banking በሞባይል መተግበሪያ ወይም በ*881# በመደወል ለራስዎ ወይም ለልጆቾ የትምህርት ቤት ክፍያም ሆነ የሞባይል ካርድ ለመሙላት ይችላሉ። ይህ ፈጣን ጥበብ ግብሮን የዋይፋይ እና ሌሎች የኢትዮ ቴሌኮም ክፍያዎችን እንዲከፍሉ፣ የበረራ ትኬት እንዲያገኙም ያስችሎታል። በብርሃን ባንክ እውነተኝነትና ቴክኖሎጂ ተሸምኗል። ይህ ውህደት በእልፍ ቤተሰቦቹ ዘንድ መታመንን አፍርቶበታል። የስኬታቸው ምክንያት ነውና የብርሃን በረከቶች በ POS ና በ ATM ማሽኖችም ተገልጸዋል። የሚሊዮኖችን ኑሮ አቅልለዋልና እኛም ከብርሃን ተዛምደናል። እውነተኝነቱን እያጣጣምን ስራችንን በቴክኖሎጂው እየከወንን እንገኛለን። አውቃችሁታል። ዘመዳችሁ እሱ ነው። ብርሃን ባንክ። እንደ ስማችን ብርሃን ነው ስራችን።
ተመልሰናል አድማጮቻችን፣ አራዳ ኤፍኤም 95.1 ላይ ትገኛላችሁ። ፕሮግራም ፉትቦል ካፌ ነው። የቼልሲን ጉዳይ እንመልከት። የክለቦች የዓለም ዋንጫ ካሸነፉ በኋላ expectation ኑ ከፍ ይላል፣ ምንም ጥያቄ የለውም። ምክንያቱም አምና በተለይ በፕሪሚየር ሊግ እያለቀ በነበረበት ሰዓት ቡድኑ ግልጽ የሆኑ መሻሻሎችን አሳይቷል። በዛ ላይ ለሻምፒየንስ ሊግ የሚያሳትፈውን ስፍራ ይዞ ነው ማጠናቀቅ የቻለው። ደግሞ በዛ ላይ ክለቦች የዓለም ዋንጫ ድል ተጨመረ፣ ኮንፈረንስ ሊግ አሸናፊም ናቸውና በዚህ የውድድር ዓመት የተሻለ ነገር ከቼልሲ መጠበቅ ባህሪያዊ ይሆናል። ግን በቼልሲና አሁን በማሬስካ በኩል የሚነሱ ነጥቦች አሉት። በተለይ የተከላካይ ስፍራን ጉዳይ በተመለከተ እናንሳው እስኪ ይህን ጉዳይ።
ልክ ነው። ሌላ የለንደን ደርቢ ጨዋታ ያደርጋል። ባለፈው ከክሪስታል ፓላስ ጋር ነበር የተጫወተው። አርብ ምሽት ደግሞ ከዌስትሃም ዩናይትድ ጋር ይጫወታል። የዌስትሃም አጀማመር የከፋ ነው። በቀደም ተሸንፎ ነው የጀመረው አዲስ በመጣው ሰንደርላንድ። ግን ቀላል ጨዋታ አይሆንም። በዌስትሃም ሜዳ የሚደረግ ጨዋታም ነው። ግን ከዚህ ጨዋታ በፊት ያው የውድድር ዘመኑ ሳይጀመር አስቀድሞም በመጀመሪያ ልምምዳቸው የሌቫይ ኮልዊል መጎዳት የውድድር ዘመኑን ከመጀመሩ አስቀድሞ ጥላ ጥልቶ የጀመረ ነገር ነው። በጣም አስፈላጊ ተጫዋች ነው። ባለፈው የውድድር ዘመን 35 ጨዋታዎች ጀምሯል። ከሌሎቹ የቡድኑ ኮከቦች ከሞይሰስ ካይሴዶና ከኮል ፓልመር ቀጥሎ ብዙ ጨዋታዎችን ያደረገው እርሱ ነው። የትኛውም ሌላ የቼልሲ ተጫዋች ከ14 ጨዋታ በላይ አላደረገም። ቀስ እያለ ወጣት ቢሆንም፣ አሁን እድሜው ከ23 ዓመት በታች ቢሆንም፣ ግን ከቡድኑ መሪዎች መካከል አንዱ ተደርጎ የሚቆጠር፣ በቅርብ ጊዜ በነበረው የክለቦች ዓለም ዋንጫም ላይ በጣም ጥሩ የተጫወተ፣ ያንን የመሪነት ችሎታውን ያሳየ፣ ለእንግሊዝ ብሔራዊ ቡድን የሚጠራ፣ አሁን ቼልሲ ካሉት የተከላካይ አማራጮች ሁሉ ምርጡ ተጫዋች ነው። ጉዳቱ ግን ከውድድር ዘመን ውጪ የሚያደርግ ነው። የመጨረሻዎቹን 1 ወይ 2 ወራት ይጫወት ከሆነ ነው እሱም ቶሎ ካገገመ እንጂ ይሄ የ anterior cruciate ligament የሚባለው የጉዳት ወይም ACL የሚባለው ጉዳት በጣም ከባድ ጉዳት ነው። ስለዚህ ቼልሲ ምንድን ነው የሚያደርገው? ያኔ ልክ ተጎዳ ሲባል የነበረው ግምት ተጫዋቹ በጣም አስፈላጊ ስለሆነና ቦታውም በጣም አስፈላጊ ቦታ ስለሆነ ቼልሲ ወደ ዝውውር ገበያ መውጣቱ አይቀርም። ምንም እንኳ በዛው ሰሞን ዮሬል ሀቶ የሚባለውን የአያክስ አምስተርዳም ተከላካይ ቢያስፈርምም ግን ቼልሲ በአብዛኛው የማርክ ኩኩሬያ ቦታ ላይ እንደሚጫወት እንደ መስመር ተከላካይ አድርጎ ነው የሚያስበው። የሌቫይ ኮልዊል ቦታንም መሸፈን ይችላል። ነገር ግን እንደ full back ነው የሚያዩት። የመጨረሻውንም የአያክስ season ኑን በመስመር ተከላካይነት ነው የተጫወተው። ሁለቱም ቦታዎች ላይ መጫወት ይችላል። 2023/24 የውድድር ዘመንን የመሀል ተከላካይ፣ 2024/25 የውድድር ዘመንን የመስመር ተከላካይ ሆኖ ነው የተጫወተው። ሙሉ ሙሉ season ማለት ነው። እና በሁለቱም season ጥሩ ነበር። በሌቫይ ኮልዊል ቦታ ላይ መጫወት ይችላል። ግን ለ season አልነበረም የታሰበው። ለአንድ ሙሉ የውድድር ዘመን እዛ ቦታ ላይ ይጫወታል የሚል ግምት አልነበረም። አሁን ያንን ማድረግ አለበት፣ ወይም ባለፈው እንዳደረገው ጆሽ አቼምፖንግን መጠቀም አለበት፣ ወይ ሌላ መፍትሄ መፈለግ አለበት። ግን ባለፈው ከክሪስታል ፓላስ ጋር እሁድ ዕለት ከመጫወቱ አስቀድሞ አርብ ዕለት ኤንዞ ማሬስካ ጋዜጣዊ መግለጫ ነበረው። የእሱ አቋም ቼልሲ አዲስ ተከላካይ ማስፈረም አለበት የሚል ነበር። እንደ ጥቂት እንስማ።
The club know exactly what I think. I think we need a central defender, but we see also we are looking for internally solution. But as I said, the club knows exactly what I think.
ማምጣት አለብን። ክለቡ ምን እንደማስብ ያውቃል። አዲስ ተከላካይ ማምጣት አለብን። ከውስጥ ሌሎች መፍትሄዎች እየፈለግን ነው፣ internal solution። ነገር ግን ክለቡ ምን እንደማስብ ያውቃል፣ አዲስ ተከላካይ እንደምፈልግ ያውቃል ብሎ ዘለግ ያለ ማብራሪያ ነው የሰጠው። በተለይ ለምንጫወትበት መንገድ በጣም አስፈላጊ ተጫዋች ነው ብሎ እንደ ተከላካይ ብቻ ሳይሆን ቡድኑ ከኋላ እየተጫወተ ለሚወጣበት መንገድ፣ የጎል እድሎች ለሚፈጥርበት፣ ለሚያጠቃበት መንገድ በጣም አስፈላጊ ተጫዋች እንደሆነ ተናግሮ ነበር። ስለዚህ ሌላ የመሀል ተከላካይ፣ የመከላከል ባለሟል የሆነ ተጫዋች ብቻ ሳይሆን የሌቫይ ኮልዊል አይነት የጨዋታ characteristics ያለው ሌላ ተከላካይ ይፈልጋለሁ ነው ያለው። አሁን ምንድነው፣ ቼልሲ አንሴልሚኖን ወደ ቦሩሲያ ዶርትሙንድ ለመላክ ተስማምቷል። እሱም ሄዶ ጭምር አሁን ድረስ ቼልሲ ሰባት የመሀል ተከላካዮች አሉ። ለሁለት ቦታዎች ሁለት የመሀል ተከላካዮች ነው የሚጠቀመው። ለሁለት ቦታዎች ሰባት አማራጮች አሉት። አንሄል አንሴልሚኖን ዘለን ወደ ቦሩሲያ ዶርትሙንድ ሊሸኙት ስለወሰኑ ማለት ነው። ቶሲን አደራባዮ፣ ቤኑዋ ባዲያሺል፣ ትሬቨር ቻሎባ፣ ዌስሊ ፎፋና፣ ጆሽ አቼምፖንግ፣ ጆሬል ሃቶ አይነት ተጫዋቾች አሉት አሰልጣኙ። ግን ባለፈው የውድድር ዘመን ተጫዋቹ መጎዳቱን ስናስተውል አንድ interesting statistics አሉ። በአምስቱ የአውሮፓ ሊጎች፣ በትልልቆቹ አምስት የአውሮፓ ሊጎች እድሜያቸው ከ23 ዓመት በታች ከሆኑ ተከላካዮች መካከል ብዙ ቀጥተኛ የማጥቃት ፓሶች በማድረግ ቀዳሚው ተጫዋች እሱ ነው። ሌቪ ኮልዊል 22 ዓመቱ ነው። 839 forward passes ወደፊት አድርጓል። ከዛ ቀጥሎ የሚመጣው ልክ በተመሳሳይ ቴክኒካዊ ችሎታው ብዙ የሚደነቀው የ18 ዓመቱ የባርሰሎናው ተከላካይ ፓው ኩባርሲ ነው። በፓሪስ ሳን ዠርማን ያለው ሉካስ ቤራልዶ፣ የቀድሞ የማንቸስተር ሲቲ ወጣት ተጫዋች የነበረ አሁን በሳውዝሃምፕተን የሚጫወተው ታይለር ሃሩድ ቤሊስ እና የባየር ሌቨርኩዘኑ ፒየሮ ኢንካፒዬ ከዛ በኋላ የሚመጡ ተጫዋቾች ናቸው። ነገር ግን ሁለት ተጫዋቾች ብቻ ናቸው ከ800 በላይ forward passes ባለፈው የውድድር ዘመን ያደረጉት። ኩባርሲ 801 እና 839 ደግሞ ሌቪ ኮልዊል። አሁን በጣም አስፈላጊ ሜትሪክ ነው። ምክንያቱም ቼልሲ ከኋላ እየተጫወተ ለመውጣት በሚሞክርበት ጊዜ ሶስት ተጫዋቾችን ነው የሚጠቀመው። በመጀመሪያ የ build up phase በሚባለው ከኋላ ቡድኑ እየተጫወተ ለመውጣት በሚሞክርበት ጊዜ አንዳንድ ጊዜ 6 ቁጥሩ ወደ ኋላ ይመለስና ከሁለቱ የመሀል ተከላካዮች መሀል ይገኛል። ሌላ ጊዜ ደግሞ በተለይ ሪስ ጀምስ በሚሰለፍበት ጊዜ በቀኝ መስመር ተከላካይነት ከሆነ የሚጫወተው እሱን ወደ መሀል ተከላካዮች ያስጠጋና የቼልሲ የመጀመሪያው የ build up መስመር ሶስት ተከላካዮች የሚጠቀም ነው። ከሶስቱ ተጫዋቾች መካከል ግን የ low build up የሚሉት አለ። ከኋላ የተጀመረ ቡድኑ በሚያጠቃበት ጊዜ በጣም ወሳኙ playmaker ሌቪ ኮልዊል። ስለዚህ መከላከል በጥሬ አረዳዳችን ይሄ ልክ tackle በመውረድ፣ duel ኦች በማሸነፍ፣ እንዲህ ይህንን የመሳሰሉት ተከላካዮች እንዲያደርጓቸው በምንጠብቅባቸው ነገሮች ብቻ አይደለም። እና ሲናገር ምን አለ? ይህንን ማረጋገጥ የሚያስፈልግ ይመስለኛል። ግን ምን አለ? ባለፈው የውድድር ዘመን 64 ጨዋታ ነው ያደረግነው አለ። 64ቱም ጨዋታዎች ላይ ሌቪ ኮልዊል ወይም ቶሲን አደራባዮ ነበሩ። ለምንጫወትበት መንገድ የሁለቱ ተጫዋቾች characteristics በጣም ወሳኝ ነው። 64ቱም ጨዋታዎች ከሁለት አንዱ ነበሩን። ሁለት አማራጭ ብቻ ግን አይበቃም አለ። አሁን አንዱ የለምና ለምንጫወትበት specific መንገድ በጣም አስፈላጊ የሆነው ተጫዋች የለንም። ስለዚህ ሌላ ተጫዋች ያስፈልገናል። የውስጥ መፍትሄ መፈለግ ቢገባንም ተጫዋቾች አሉን፣ ዌስሊ ፎፋና እና ቤኗ ባዲያሺል፣ ግን እነዚህ ደግሞ የጉዳት ችግር አለባቸው። ያውቃል ቡድኑ ሌላ ተጫዋች ማስፈረም እንዳለብን። ከዚያ በኋላ ያው የቼልሲ ዳይሬክተር ወጥቶ ወይ የቼልሲ CEO ወይ ሌላ ባለሙያ ወጥቶ አይ ተጫዋች አናስፈርምም አላለም እስካሁን ድረስ። ግን በጣም በሚታመኑ ብዙሃን መገናኛዎች ከዚያ በኋላ ሲነገር እንደሰማነው የቼልሲ ቦርድ ከአሰልጣኙ ጋር አዲስ ተከላካይ ማምጣት በሚለው ሀሳብ ላይ አይስማማም። አዲስ ተከላካይ ማምጣት የለብንም፣ በቂ አማራጭ ቼልሲ ውስጥ አለ ብሎ ነው የሚያምነው። አሰልጣኙ በግልጽ ነው ከቼልሲ ቦርድ ጋር የአቋም ልዩነት እንዳለው ያሳየው ማለት ነው። አሁን ይሄ ትልቅ ችግር ላያመጣ ይችላል። ትላንትና ደግሞ ከዚህ ከዛሬው ጨዋታ አስቀድሞ ባለፈው እንደዚህ ብለህ ነበር፣ ቼልሲ ደግሞ ተከላካይ አናስፈርምም የሚል አቋም ይዟል፣ ምን ትላለህ ተብሎ ሲጠየቅ አዎ ተከላካይ አናስፈርምም፣ እንግሊዝኛ ጥሩ ባይሆን ነው እንግዲህ እኔ ባለፈው ተናግሬያለሁ የውስጥ መፍትሄ እንፈልጋለን ብዬ። አዎ ልክ ነው፣ የውስጥ መፍትሄ እንፈልጋለን ብሎ ተናግሯል። ግን ተከላካይም ማስፈረም አለብን ብዬ አምናለሁ፣ ይህንን ደግሞ ክለቡ ያውቃል ወይም ለክለቡ ሰዎች ተናግሬያለሁ የሚል አቋም አለው። ስለዚህ ልዩነት አለ። ለምንድነው ግን ቼልሲ ተከላካይ ክለቡ ማስፈረም አያስፈልገንም ብሎ ያመነው የሚለውን በተመለከተ አንድ ሊያም ቶሚ የሚባል ጸሐፊ ሲጽፍ ምን አለ? ሶስት ዋና ዋና ምክንያቶች አሉ። አንደኛው የቼልሲ ሰዎች፣ የቦርድ አባላቱ፣ ዳይሬክተሮቹ ሁሉ በቂ ጥልቀት አለው፣ በተከላካይ ስፍራም ቢሆን በቂ ጥልቀትና ጥንካሬ አለው ብለው ያምናሉ። ሁለተኛ ገበያው ላይ ማንን እናመጣለን? አሁን ያኔ መጀመሪያ አካባቢ ከሌቫይ ኮልዊል መጎዳት በኋላ የሰማናቸው አንዳንድ ስሞች ነበሩ። አሁን ለምሳሌ ቅድም list ኡን ስጠቅስ በጨዋታ characteristics ኡ ከእሱ ጋር የሚመሳሰል አንድ ተጫዋች እዚህ ዝርዝር ላይ አለ። ልክ እንደሱ የግራ እግር ተጫዋች፣ ልክ እንደሱ ከ23 ዓመት በታች የሆነ ተጫዋች አለ። ፒየሮ ኢንካፒዬ የሚባለው በባየር ሌቨርኩዘን የሚጫወተው የመሀል ተከላካይ። ነገር ግን የቼልሲ ሰዎች መጀመሪያ አካባቢም የእሱ ስም ተጠቅሶ ነበር። ብዙ ሁነኛ አሁን ካሉን አማራጮች upgrade የሆነ የተሻለ አማራጭ አለን ብለው አያምኑ። አንደኛው ምክንያት እሱ ነው። ገበያው ላይ አሁን ካሉን የቼልሲ አማራጮች የተሻለ ተጫዋች የለም ብለው ያምናሉ። ሁለተኛ ሶስተኛው ነጥብ አሰልጣኙ መፍትሄ መፈለግ አለበት። አሰልጣኙ ራሱ ያለውን raw material ተጠቅሞ ራሱ መፍትሄ መፈለግ አለበት የሚል አቋም አላቸው። በሶስቱ ምክንያቶች ቼልሲ ወደ ዝውውር መግባት አይፈልግም ተከላካይ ለማስፈረም። በተቀረው ጊዜ፣ በተቀረው 10 ቀን አካባቢ በቡድን ውስጥ ቦታ የሌላቸው ተጫዋቾችን መሸኘት፣ ክሪስቶፈር ንኩንኩን፣ ኒኮላ ጃክሰንን፣ ራሂም ስተርሊንግን፣ ቤን ቺልዌልን እንደዚህ አይነት ተጫዋቾችን ከቡድኑ በተለያየ መፍትሄ መሸኘት፣ አንዳንዶቹን በሽያጭ፣ አንዳንዶቹን በውሰት እነዚህን ተጫዋቾች ማስወጣትና ከተቻለ አንድ ወይ ሁለት የማጥቃት ተጫዋቾች መጨመር። አሌሃንድሮ ጋርናቾ የእነሱ ንባብ የሚመስለው ማንቸስተር ዩናይትድ ተጫዋቹን እንደማይፈልገው ግልጽ ስለሆነ በመጨረሻው ቀን ረከስ ባለ ገንዘብ ይሸጥልናል የሚል ስሌት ያላቸው ይመስላል። አሁን አትሰሚም፣ ብዙ ገፍተው ጥያቄ እያቀረቡ አለ አይደለም። ይሄ offer counter offer ምን የለም። የሚመስለው እንደዛ ነው። መጠበቅ አለ አይደለም። ማንቸስተር ዩናይትድ በቃ በቡድኑ ዝርዝር ውስጥ የለም፣ ከሽያጭ ገንዘብ ማግኘት አለበት። እስካሁን ድረስ በቀጥታ ሽያጭ ምንም ገንዘብ አላገኘም ማንቸስተር ዩናይትድ። ደግሞ account balance ማድረግ አለበት። ስለዚህ ተጫዋቹን መሸጡ አይቀርም የሚል ስሌት ያላቸው ይመስላል። ሌላኛው ተጫዋች ከሆነላቸው አሌሃንድሮ ጋርናቾ፣ ከዛ በተጨማሪ ቻቪ ሲሞንስን ከአርቢ ላይፕዚግ የማስፈረም ፍላጎት አሁንም ድረስ እንዳላቸው እንሰማለን። ስለዚህ ወደ ዝውውር ከገቡ እነዚህን ተጫዋቾች ማምጣት ነው የሚፈልጉት እንጂ የመሀል ተከላካይ ማምጣት በፕሪምየር ሊግ ጥልቁ የቡድን ስብስብ deep squad ያለው ቼልሲ ነው ብለው ነው የሚያምኑት ሰዎቹ። እና 10 senior ተከላካዮች አሏቸው። የመስመር ተከላካዮቹን የምንጨምር ከሆነ 10 ተከላካዮች ለአራት ቦታዎች፣ አራት ቦታዎች፣ ሁለቱ የ fullback ቦታዎችና ሁለቱ የመሀል ተከላካዮች ቦታዎች፣ ለእነዚህ ቦታዎች 10 ተጫዋቾች አሉ። አሰልጣኙ መፍትሄ ይፈልግ፣ እነዚህ ሁሉ ተጫዋቾች ካሉ የግድ ከውጭ ተጫዋች ማምጣት የለብንም የሚል አቋም አላቸው። እና በዚህ ምክንያት ቼልሲ አንደኛው እንግዲህ ዋናው ጠንካራ ምክንያት ተብሎ የሚጠቀሰው እርሱ ነው። አሰልጣኙ ምንም እንኳ ተጫዋች ያስፈልገናል ቢልም አሁን ስብስብ ውስጥ ካሉ ተጫዋቾች መካከል ሁለት የግራ እግር የመሀል ተከላካዮች አሉት። አንደኛው የመጣው ጆሬል ሀቶ ነው። አንዱ ስጋት የቁመት ጉዳይ ነው። የግድ እውነት አይደለም የቁመት ጉዳይ። በፕሪሚየር ሊግ high ball ስለሚበዛ፣ ብዙ cross ስላለ፣ ብዙ set piece ስላለ ቁመት በጣም አስፈላጊ የመሀል ተከላካዮች ግብአት ተደርጎ ይታያል። በዛ አንጻር ካየነው ረጅም አይደለም፣ ግን ልክ እንደ ሌቪ ኮልዊል ሁሉ ደግሞ ሆላንዳዊ ነው። ባለፈው ከፈረመ በኋላ ስንናገር እንደነበረው በቴክኒክ በጣም ጥሩ ተጫዋች ነው። ሌቪ ኮልዊል ይሰጣቸው የነበረውን አይነት central progression፣ ከኋላ የተጫወቱ መውጣት የመሳሰለውን ነገር ይሄ ሆላንዳዊ ተጫዋች መስጠት ይችላል። ከሆላንድ ተጫዋቾች፣ ከአያክስ አካዳሚ ካደጉ ተጫዋቾች የምንጠብቀው አይነት ቴክኒካዊ ችሎታ አለው። አሁን አሰልጣኙ የቱ ጋር ነው የሚያየው ይህንን ተጫዋች በተመለከተ የሚለው በጣም ወሳኝ ነው። አሁን ለመሸጥ ወሰኑ እንጂ ሬናቶ ቬጋ ባለፈው የውድድር ዘመን በዩቬንቱስ በውሰት በተሰጠበት ጊዜ የመሀል ተከላካዩን የተጫወተ የግራ እግር ተጫዋች ነው። ስለሆነ ቁመትም አለው።
መሀል ላይ ሁሉ መጫወት የሚያስችል ቴክኒካዊ ችሎታም አለው። ግን በቼልሲ ሰዎች እምነት የተጣለበት ተጫዋች አይደለም። እንደምታውቂው ወደ አትሌቲኮ ማድሪድ ሊዘዋወር ተቃርቦ ነበር። ቪንሰንት ኮምፓኒ ወደ ባየር ሙኒክ ሊወስደው ይፈልጋል ሲባል ነበር። በመጨረሻ ወደ ቪያሪያል እንደሚዘዋወር አውቀናል። አሁን እሱን ከምርጫ ውጭ አድርገነው ማለት ነው። ሌላኛው የግራ እግር ተጫዋች ቤኗ ባዲያሺል ነው። አሁን ቤኗ ባዲያሺል በጣም ጥሩ ball playing የመሀል ተከላካይ ነው ይባላል፣ ግን አስተማማኝ ተከላካይ ግን አይደለም። ሁለቱንም ማሟላት አለበት። ጥሩ መከላከልም፣ ቡድኑ ደግሞ በደንብ ኳስ ተቆጣጥሮ ሊጫወት የሚሞክር ቡድን ነው። ለዛ አይነት ቡድን የሚሆን ቴክኒካዊ ችሎታም ያስፈልጋል። አሁን አንዱ ይጎድሏል፣ ሁለተኛ ከባድ የ fitness ም ችግር አለበት። ባለፈው የውድድር ዘመን ሶስት ሊያውም ቶሲን የ squad ተጫዋች ብቻ ተደርጎ የሚታይ ሆኖ፣ አክሴል ዲሳሲ በውሰት ተሰጥቶ እና ዌስሊ ፎፋና season ኑን በሙሉ ከውድድር ውጭ ሆኖ almost ከመጀመሪያዎቹ 14 ጨዋታዎች በስተቀር ክፍት ቦታ እያለ፣ ከሌቫይ ኮልዊል አጠገብ የሚሰለፍ ተጫዋች ለመሆን የሚያስችል room እያለ ሶስት የፕሪምየር ሊግ ጨዋታ ብቻ ነው የጀመረው። በእርግጥ ብዙ ጊዜ አሰልጣኞች አልፎ አልፎ ካልሆነ በስተቀር ሁለት የግራ እግር የመሀል ተከላካዮችን አንድ ላይ ማጣመር አይፈልጉም። የመከላከል ሚዛን፣ የኳስ ቁጥጥር angle ችግር ይፈጥራል ብለው ስለሚያስቡ አንድ ላይ ብዙ መጠቀም አይፈልጉም። በ style ከሱ ጋር ቀረብ የሚለው እሱ ነው። በቀደም ግን አሰልጣኙ ያለው የውስጥ መፍትሄን አየን መሰለኝ። ከክሪስታል ፓላስ ጋር በነበረው ጨዋታ ጆሽ አቼምፖንግን አሰልፎት ነበር። ቅድም ምሳ መነሻሽ ላይ እንዳልሽው ቀዝቀዝ ያለ ጨዋታ ቢሆንም አይነ ገብ ከሆኑ የቼልሲ ተጫዋቾች መካከል አንደኛው ጆሽ አቼምፖንግ ነበር። በጣም ጥሩ ነው የተጫወተው። ትልቅ ተሰጥኦ ነው ተብሎ የሚታሰብ ነው። ለነገሩ ከቼልሲ ቢወጣ ሌሎች ትልልቅ እንደ ማንቸስተር ሲቲ አይነት ክለቦች ትኩረት አድርገውበታል የሚሉ ሪፖርቶችን ጭምር ስንሰማ ነበር። አሁን እዚህ ጋር ያለው ችግር ግን 19 ዓመቱ መሆኑ ብቻ ነው። ይሄ ልጅ 19 ዓመቱ ነው። ቼልሲ ወደ ቻምፒየንስ ሊግ ውድድር ተመልሷል እና በሳምንት ሁለት ፈታኝ ጨዋታዎች አሉበት። ልክ እንደ ባለፈው የውድድር ዘመን አይደለም። ባለፈውን የውድድር ዘመን በኮንፈረንስ ሊግ በ C ቡድን መጫወት ይችል ነበር ቼልሲ። የተጋጣሚዎቹ አቅም ከቼልሲ ጋር የሚነጻጸር አልነበረም። አሁን ግን ቻምፒየንስ ሊግ ነው። ቻምፒየንስ ሊግም priority ነው። ከአመታት በኋላ ነው የተመለሰው። ቼልሲ ደንበኛ የቻምፒየንስ ሊግ ቡድን ነው። ባለፉት 15 ዓመታት በእንግሊዝ ካሉ ክለቦች ያው ብዙውን ቻምፒየንስ ሊግ ያሸነፈው ቼልሲ ነው፣ 2012 እና 2021 ላይ። አሁን ደግሞ ከረጅም ጊዜ በኋላ ነው የመጡት። የቻምፒየንስ ሊግ የመጀመሪያው ዙር ጨዋታ ብቻ እስከ January አጋማሽ ድረስ ይሄዳል። ሁለት ተጨማሪ ጨዋታዎች አሉበት። እንዲህ ሆኖ የ18 የ19 ዓመትን ተጫዋች load ማድረግ ትፈልጊያለሽ ወይ የሚል ጥያቄ አለ እንጂ በ characteristics አሰልጣኙ የውስጥ መፍትሄ ነው። ስለ ውስጥ መፍትሄ ትላንትም ባለፈው አርብም ተናግሮ ስለነበር የውስጥ መፍትሄ ከተባለ ጆሽ አቼምፖንግ ነው። አሁን እሱ ጋር ያለው ችግር he's too green፣ በጣም ወጣት ነው ፍርሃቱ። ከዛ በኋላ ግን የተቀሩ ተጫዋቾች ግን የቀኝ እግር ተጫዋቾች ናቸው። አሁን በቅርብ ዓመታት እንደምናየው በተለይ የኳስ ቁጥጥር አሰልጣኞች ለ possession angle በሚል ለየት የሚሉብኝ የርገን ክሎፕ ናቸው። የግራ እግር ተከላካይ የግድ መጠቀም አለብኝ ብለው insist የማያደርጉ ትልቅ አሰልጣኝ እሳቸው ብቻ ይመስሉኛል በቅርብ ዓመታት። ግን ቨርጂል ቫንዳይክ ደግሞ ደንበኛ የሁለት እግር ተጫዋች ነው። በግራ እግሩም ጨዋታ መገልበጥ ይችላል፣ ስዊች ማድረግ ይችላል። ረጃጅም ኳሶቹ አስደናቂዎች ናቸው። ጥሩ የሁለት እግር ተጫዋች ነው። ያው መደበኛ ጠንካራ እግሩ የሚባለው የቀኝ እግሩ ቢሆንም ግን ካየሽ ጓርዲዮላ ለምሳሌ በማንቸስተር ሲቲ አይሜሪክ ላፖርትን ተጠቅሟል። ዮሽኮ ግቫርዲዮልን አምጥቷል። የግራ እግር ተከላካዮች ሁሌ የነበሩት በአብዛኛው። በአርሰናል ሚኬል አርቴታ ጋብሪኤል ማጋላይሽ አለው፣ ሪካርዶ ካላፊዮሪ፣ ያኩብ ኪቪዎር አይነት የግራ እግር ተከላካዮችን ነው የሚጠቀመው። ግድ ካልሆነበት በስተቀር ከሁለቱ የመሀል ተከላካዮች ወደ ግራ የሚያደላው የመሀል ተከላካይ የግራ እግር ተጫዋች እንዲሆን ይፈልጋል። አሰልጣኝ ሩበን አሞሪም fit ከሆነ ሊሳንድሮ ማርቲኔዝን፣ ካልሆነ ሉክ ሾውን በሶስት የመሀል ተከላካዮች system ነው የሚጫወተው። ስለዚህ እሱ በመጠኑ ይለያል። ግን ዞሮ ዞሮ በዛ ቦታ ላይ የግራ እግር ተጫዋች ይፈልጋል። በአውሮፓም ብንሄድ ልክ እንደዚሁ ነው። ራሱ አሁን ወደ ሪያል ማድሪድ የሄደው ሻቢ አሎንሶ ፒየሮ ኢንካፒዬ የነበረው በሪያል ማድሪድ አንድም እንደ ዳቪድ አላባ አይነቱ ተጫዋች ሲኖር የሪያል ማድሪድ የኳስ ቁጥጥር ጥራት ከፍ የሚለው ከኳስ ጋር ባለው ምቾት ብቻ ሳይሆን የግራ እግር ተጫዋች ስለሆነ Pass ለማድረግ ከግብ ጠባቂው እንደተቀበለ ከዛ ወደ ቀኝ እግሩ ወስዶ አይደለም pass የሚያደርገው፣ ያቺን ሽራፊ ሰከንድ ያተርፋል። በዛች ሽራፊ ሰከንድ ምክንያት ሊዘጋ ያለ space ክፍት ይሆናል እና የማቀበያ route ኡም ሰፊ ነው። ሰውነቱን ወደ ግራ ብቻ መክፈት ነው የሚያስፈልገው። ስለዚህ ለ full back ኡ ኳስ ሲሰጥ ከፊቱ ነው ኳሱ የሚሄደው፣ ምክንያቱም በግራ እግሩ አይደለም የሚሰጠው። ስለዚህ ለ full back ኡ ከፊት ነው ኳሱን ማስቀመጥ የሚችለው። ብዙ ቴክኒካዊ ምክንያቶች አሉት። የግራ እግር የመሀል ተከላካይ የማይጠቀም ትልቅ አሰልጣኝ ብዙ አታይም። አሁን ለማሬስካም አንዱ ችግር ቁጥሩ ብቻ ሳይሆን የተጫዋቾቹ ጠንካራ እግር የግራ እግሩ መሆኑም አስፈላጊ ነው ማለት ነው። የ style ብቻ ሳይሆን ይሄም አንድ ጠቃሚ ነጥብ ነው። የተቀሩት ተጫዋቾች በሙሉ ቻሎባህም፣ ቶሲንም፣ ሌሎቹም ተጫዋቾች የቀኝ እግር ተጫዋቾች ናቸው። ስለዚህ ከአሰልጣኙ ጋር ያለው ልዩነት የሚመስለው አንደኛው ይሄኛው ነው። ሁለተኛው ግን ቅድም ያልነው የዚህ የገበያ ጉዳይ ነው። ማን አለ አማራጭ? አሁን ቼልሲ ውስጥ ያሉ ተጫዋቾች አሉ፣ ቅድም የጠቀስናቸው። በዚህ ክረምት ቢያንስ ከሁለት ሌሎች ተከላካዮች ጋር ስሙ ተነስቶ ነበር። አሰልጣኝ ማሬስካ ሳይቀር ያላስተባበለው አንድ ስም ነበር፣ ማርክ ጌሂ ከክሪስታል ፓላስ። የቼልሲ ተጫዋች ነበር ወደ ፓላስ ከመሄዱ በፊት ገበያው ላይ አለ። በአብዛኛው ሁሉም ትልልቅ ክለቦች በተለያየ ጊዜ ይፈልጉታል ቢባልም ጠንከር ብሎ የሚሰማው የሊቨርፑል ስም ነው። እሱም ግን የግራ እግር ተጫዋች አይደለም፣ ግን የእሱ ስም ተጠቅሷል። እሱም ጥሩ ball playing የመሀል ተከላካይ ነው። ሌላኛው ወደ ሪያል ማድሪድ የሄደው ዲን ሀውሰን ነው። ዲን ሀውሰንን ለማስፈረም ሊቨርፑል፣ አርሰናል፣ ቼልሲ፣ ሌሎችም ትልልቅ ክለቦች አንድ ላይ ነበሩ። ግን ተጫዋቹ ሁልጊዜም ለሪያል ማድሪድ መጫወት ይፈልግ ነበር። በልጅነቱም የሪያል ማድሪድ አካዳሚ ውስጥ የነበረ ተጫዋች ነው ለጥቂት ጊዜ። ስለዚህ ይሄን ተጫዋች ማስፈረም ይፈልጉ ነበር። አሁን ዲን ሀውሰን የቀኝ እግር ተጫዋች ቢሆንም በጣም ጥሩ በእግሩ ኳስ እየተጫወተ ለመውጣት ለሚፈልግ ቡድን የሚስማማ አይነት ተጫዋች ነው። በቀደም ስለ ረጅም ኳሶቹ ስናነሳ ነበር። በዚህ በጣም ጥሩ ነው። ከ18 ከ19 ረጃጅም ኳሶች 18ቱን አሳክቷል። ረጅም ኳስ። አሁን ችግሩ የለም እና አሁን ያልኩት ጸሐፊ ምን ይላል? ከዚህ በፊት ቼልሲ በተለይ ደግሞ ልክ እንደዚህ አንድ ተጫዋች ተጎድቶብኛል ብሎ በ ACL ጉዳት ምክንያት ወይም የውድድር ዘመኑን በሙሉ ተጫዋቹን ከሚያሳጣ ጉዳት በኋላ የጥድፊያ ዝውውር ፈጽሞ ነበር የዛሬ 2 ዓመት እና ያ ዝውውር ደግሞ አልሰራም። የቼልሲ ሰዎች ይህንን ያውቁታል። ስለዚህ አንዳንድ ጊዜ መታገስ መረጋጋት ነው የሚሻለው ብለው ያምናሉ። ምክንያቱም የዛሬ 2 ዓመት ልክ season ኡ እንደተጀመረ ልክ አሁን እንደሆነው ዌስሊ ፎፋና የ ACL ጉዳት ገጠመውና ወደ ገበያው መግባት ነበረባቸው። ከሞናኮ አክሴል ዲሳሲን አመጡት። አክሴል ዲሳሲ ፍሬያማ ፈራሚ አይደለም። ስለዚህ ይሄ reactionary የሆነ ወዲያው ወደ እንትን ገብቶ ወደ ተጎድቶብኛል ተጫዋች፣ ስለዚህ በጥድፊያ ተጫዋች መግዛት አለብኝ የሚል ነገር ከዚህ በፊት አልጠቀመንም እና ደግሞ ገበያው ላይም አሁን ካሉን ቼልሲ ውስጥ ካሉት አማራጮች የተሻለ ብዙ የለንም እና ኮልዊል እኮ ደግሞ ይመለሳል፣ ጊዜ ይውሰድ እንጂ ወጣት ነው፣ 23 ዓመት በቅርብ ጊዜ ይሆኗል ወይ ሆኖታል። ለዚህ season የለም። ከዛ ደግሞ በረጅም ጊዜ አሁን መልሰው በውሰት የሰጡት ማማዱ ሳር የሚባል ተጫዋች አለ ወደ ስትራስቡርግ የላኩት። እሱም እንደዚሁ በቴክኒኩ በጣም ጥሩ ተጫዋች ነው የሚባል የረጅም ጊዜ መፍትሄ አለን። ስለዚህ የእነዚህን ተጫዋቾች የወደፊት እድገትም የሚዘጋ ተጫዋች ማምጣት የለብንም። ወጣቶች ናቸው። ይሄኛው አንድ የውድድር ዘመን ልምድ አግኝቶ ይመጣል። ሌቪ ኮልዊል ከጉዳቱ ይመለሳል። ለዘለቄታው የሚሆኑ ተጫዋቾች አሉን የሚል አቋም አለ። ሌላው ግን መፍትሄ ይፈልግ ነው አሰልጣኙ፣ በማሰልጠን ችሎታ መፍትሄ ይፈልግ የሚል አቋም ያላቸው ይመስላል። ይሄ በጣም ቁልፍ ነጥብ ነው። ግን ለእኔ ቼልሲ ልክ ነው ቁጥር አላቸው። እስካሁንም ድረስ የቁጥር ችግር አይመስለኝም። ቼልሲ ውስጥ ያሉ ብዙ ተጫዋቾች አሉት። የ quality ጥያቄ ግን ሌቫይ ኮልዊልም እያለ አለ። አሁን ቼልሲ መቼ ነው ፕሪምየር ሊግ በጆዜ ሞሪኞ ዘመን ሲያሸንፍ ጆን ቴሪ፣ ሪካርዶ ካርቫሊዮ፣ ዊሊያም ጋላስ የእነሱ አራተኛ ተመራጭ ሆኖ በኋላ ከሌስተር ሲቲ ጋር የፕሪምየር ሊግ ሻምፒዮን የሆነው ሮበርት ሁዝ አይነት ተጫዋቾች ነበሩት። ቼልሲ ሁሌም ፕሪምየር ሊግ ባሸነፈበት ጊዜ solid base ነበሩ። ግን ለቼልሲ ብቻ አይደለም የሚሰራው። ታላላቆቹ የማንቸስተር ዩናይትድ ቡድኖች መሀል ላይ ምርጥ foundation ነበራቸው። ግብ ጠባቂም ምርጥ ተከላካዮች፣ የመሀል ተከላካዮች። 1990ዎቹ ላይ የነበረው የሰር አሌክስ ፈርጉሰን ቡድን እንደ ስቲቭ ብሩስ አይነት፣ ያፕ ስታም ወይ ሄኒንግ በርግ ወይም ሮኒ ዮንሰን አይነት አስተማማኝ ተጫዋቾች ነበሩት ለአመታት። ከነዚህ ተጫዋቾች ዘመን ማብቃት በኋላም ሪዮ ፈርዲናንድ፣ ኒማንያ ቪዲች፣ የመጨረሻው የእሳቸው ታላቅ ቡድን እነዚህ ሁለት የመሀል ተከላካዮች ነበሩት። የአርሰን ቬንገር አርሰናል ቬንገር ሲመጡ ያንን old guard ነው የተረከቡት። የጆርጅ ግራም ቡድን ነበር። በእግር ኳስ ተጫዋችነታቸው የመጨረሻ ዓመታት ላይ ቢሆኑም እነዚህ ተጫዋቾች ግን እሳቸው ሲመጡ ቶኒ አዳምስ፣ ስቲቭ ቡልድ፣ ማርቲን ኪዮን አይነት ተከላካዮች ነበሯቸው። እንግዲህ እነዚህ ሁሉ ቡድኖች ደግሞ ከኋላቸው ምርጥ ግብ ጠባቂ ደግሞ ነበራቸው። አሌክስ ፈርጉሰን መጀመሪያ ፒተር ሽማይክል፣ በኋላ ቫንደርሳር፣ መጨረሻ ላይ ዳቪድ ደሄያ አይነት top class ግብ ጠባቂዎች ነበሯቸው። በቼልሲም ፔተር ቼክ ከኋላ ነበር። በጣም አስፈላጊ በመሆኑ ምክንያት የአመቱ የቼልሲ ኮከብ ተጫዋች ተብሎ የተመረጠውን ካርሎ ኩዲቺኒን ወደ ተጠባባቂ ወንበር አውርደው ነው ፔተር ቼክን ከሬን ከፈረንሳይ ያመጡት። እንግዲህ የቼልሲ ግብ የፕሪምየር ሊግ ዋንጫን ማሸነፍ ነው በዚህ አመት። ቅድም እንዳነሳሹ ደግሞ በውድድር ዘመኑ መጨረሻም መሀል ላይ ተቸግረው ነበር፣ ግን ሲጀመርና ሲያልቅ ጥሩ ነበር ቼልሲ። በዛ ምክንያት ቀላል ለማይባል ሰው ቼልሲ ባለፈው ሳምንት ፕሪምየር ሊጉ ከመጀመሩ በፊት ዋንጫ ሊያሸንፍ ይችላል፣ dark horse ም አይደለም ቼልሲ፣ ሳይጠበቅ ዋንጫ የሚያሸንፍም አይደለም፣ ጥሩ ቡድን ነው ያለው። ስለዚህ ዋንጫ ሊወስድ ይችላል የሚል ግምት አለ በሰዎች በኩል። ጥሩ አይጀምሩ፣ ብዙ ማብራሪያዎች አሉ ጥሩ ያልጀመሩበት ምክንያት። የ2 ሳምንት pre-season ሰርተው ነው የመጡት። በጣም አድካሚ season ነው ያለፈው የውድድር ዘመን። በአንድ ጨዋታ ሁሉንም አይነት ድምዳሜ መውሰድ በጣም ተገቢ አይደለም። ሁሉንም ቡድኖች በተመለከተ ማለት ነው። አንድ ጨዋታ እናይና በቃ ይሄ ቡድን እንደዚህ ነው የሚል ምደባ ውስጥ እንገባለን። እሱ ትክክል አይመስለኝም። ግን ማብራሪያ ያለው ቼልሲ እንደዚህ የሆነበት ምክንያት ለእኔ ግን ችግር ነው። ሮበርት ሳንቼዝን ግብ ጠባቂ አድርጎ መጀመር፣ moody ተጫዋች ነው። አንዳንድ ጨዋታ ላይ በጣም የሚያስደንቅ ሊሆን ይችላል። ሌሎች ጨዋታዎች ላይ ትልልቅ የሚያስደነግጡ ስህተቶች ሊሰራ ይችላል። ይህንን ቦታ በአስተማማኝ ግብ ጠባቂ ሳይሞሉት ቼልሲ ለመጨረሻ ጊዜ ፕሪሚየር ሊግ ሻምፒዮን ሲሆን ቲቦ ኩርቱዋ ነበር ግብ ጠባቂያቸው የነበረው። በጣም ከፍታ ፔተር ቼክን መጥቶ ያስቀመጠ ግብ ጠባቂ ማለት ነው። ፔተር ቼክ የክለቡ legend ነው፣ ምን ጥያቄ የለውም አይደለም። ስለዚህ እንዲህ አይነት ግብ ጠባቂ ያስፈልጋቸዋል። ይህንን አላደረጉም። አሁን ለእኔ ችግሩ ቼልሲ የቁጥር ችግር አይደለም። ማሬስካ ከመጣ በኋላ ብቻ 20 ምናምን ተጫዋች ወደ 500 ሚሊዮን ፓውንድ ገደማ አውጥተው ገዝተው ሰውየው ቁጥር እንዳነሳቸው ጠፍቶት አይመስለኝም። ስለ specific character ነው የተናገረው። ለምንጫወትበት መንገድ በጣም አስፈላጊ ነበር ብሎ ገልጾታል። ለምን የእሱ ተተኪ እንደሚያስፈልግ። የቼልሲ ሰዎች አቋም ደግሞ አይ እንግዲህ መፍትሄ ይፈልግ የሚል ነው። አሁን በዛ ምክንያት ይሄ ውሳኔ በኋላ ለቼልሲ ምን አይነት አደጋ ሊያመጣ ይችላል ብሎ ማሰብ ግን ያስፈልጋል። ምክንያቱም ሌቫይ ኮልዊልም እያለ የላቀ ጥራት ያለው የተከላካይ መስመር combination ያለው አይመስለኝም። እኔ ከሌሎቹ ቡድኖች ጋር ማነጻጸር ነው። ለምሳሌ ሊቨርፑል ሁለቱ ፊት የመሀል ተከላካዮች ቨርጅል ቫንዳይክና ኢብራሂማ ኮናቴ ናቸው። ይገባኛል፣ ቼልሲ ከሊቨርፑል ሁለት የበለጠ ጎል ብቻ ነው የተቆጠረበት ባለፈው ውድድር፣ 41 ና 43 ነው። እሱ ጥሬው ቁጥር ነው፣ ግን እንደው በ quality ንጽጽር የለም። በሊቨርፑል ሁለት የመሀል ተከላካዮች ና በሌቫይ ኮልዊል ና በቶሲን መሀል ወይ በሌቫይ ኮልዊል ና በትሬቨር ቻሎባ መሀል። ቻሎባም እኮ እንደው በ emergency ዌስሊ ፎፋና መጎዳት ምክንያት ነው ከውሰት ውሉ የተጠራው። ፓላስ ውስጥ ነበር የተጫወተ የነበረው እንጂ የዛሬ ዓመት እኮ bomb squad ውስጥ ነበር። ወደ አሜሪካ ሁሉ ይዘውት አልሄዱም። እንዲለቅ ጫና ተደርጎበት ነበር፣ ልክ ኮነር ጋላገር ላይ እንደተደረገው ሁሉ። ስለዚህ አርሰናል ውስጥ ደግሞ ሳሊባና ጋብርኤል አሉ። ማንቸስተር ሲቲ ውስጥ ተጫዋቾቹ ሁሉ ያው የ fitness ችግር ነበረባቸው ባለፈው አመት እንጂ ሩበን ዲያስ፣ ጆን ስቶንስ፣ ዮሽኮ ግቫርዲዮል፣ ማኑዌል አካንጂ አሁን ሊለቅ ነው፣ ናታን አኬ፣ ጥራቱንም ብዛቱንም ተመልከች። ብዙ ጉዳት አስቸግሯቸዋል፣ ግን በሙሉ በተናጥል ተጫዋቾቹን ተመልከቻቸው። ለሁለት ተጫዋች መምረጥ እዳ ነው፣ ሁሉም ተጫዋቾች ከጉዳት ነጻ ከሆኑ። አሁን ቁጥሩን ብቻ አይደለም ብለው ጥራታቸውንም ነው የምጠቅሰው እና ከዚህ አንጻር እዚህ ቦታ ላይ ኮልዊል ሳይጎዳም በፊት ቼልሲ ስስ ነበር። አሁን ይሄ አቋም ምናልባት መጨረሻ ላይ ሊያከራክር ይችላል። አሁን አንዳንድ ሰዎች ግን አሰልጣኙ በግልጽ ተናግሯልና ዝውውር ያስፈልገናል፣ የመሀል ተከላካይ ማስፈረም አለብን፣ ይህንን ክለቡ ያውቃል ማለቱን ይቃወሙታል። ለምን ይቃወማሉ? አሰልጣኙ መፍትሄ መፈለግ አለበት። ቼልሲ የያዘውን position ደግሞ የሚደግፉ ሰዎች አሉ። አንዳንዴ የግድ ከውጭ አይደለም ጥሩ መፍትሄ። ለምሳሌ ባለፈው ሳምንት አስቶን ቪላ ከኒውካስል በተጫወቱበት ጊዜ ኡናይ ኤሜሪ እና የእሳቸው የረጅም ጊዜ አጋር፣ አሁን በአስቶን ቪላ ስፖርት ዳይሬክተር ሆኖ የሚሰራው ሞንቺ ከመጡ በኋላ በርካታ ዝውውሮችን ፈጽመዋል። ለዚህ ነው አሁን ቪላ እንደ ልቡ ተጫዋቾች ማምጣት ያልቻለው። እንደ ኢቫን ጊሳ አይነቱን ተጫዋች ብቻ ገዝቷል። ግን እንደ አይነት ዝውውር possible እንዲሆን እንደ ጃኮብ ራምሲ አይነት በጣም ብዙ ተስፋ የተጣለበትን የአካዳሚ ተጫዋች ለንጹህ ትርፍ ሲሉ ለኒውካስል ሸጠውታል። የግድ ባለፉት ዓመታት በተለይ ደግሞ በሚከፍሉት ከፍተኛ ደሞዝ ምክንያት ከአጠቃላይ turnover ኡ ከ90% በላይ ለ94 ምናምን percent ለደሞዝ ይከፍል የነበረ ነው አስቶን ቪላ። ቀላል ኢንቨስትመንት አይደለም። ግን በቀደም የነበረው የመጀመሪያ 11ቸው ሰባቱ በስቲቨን ጄራርድ ዘመን የነበሩ ተጫዋቾች ናቸው። ስንት ጊዜ ሆናቸው? ከ2 ዓመት በላይ ሆኗቸዋል። ብዙ ዝውውሮችን ፈጽመዋል። ሰባቱ ግን በጄራርድ ዘመን የነበሩ ናቸው። ከዛ በኋላ የመጡትን ተጫዋቾች ስኬት በተመለከተ እንጠይቃለን። ያን ሁሉ ዝውውር ከፈጸማችሁ በኋላ የፕሪሚየር ሊግ መክፈቻ ጨዋታ ላይ እንዴት አራቱ ብቻ የመጀመሪያ አሰላለፍ ውስጥ ይካተታሉ? ይሄ ሞንቺ ሊጠየቅበት የሚገባ ነው። እሱ አንድ ነገር ሆኖ ነገር ግን እሳቸው ኃላፊነት ሲረከቡ ያለመውረድ ትግል ውስጥ የነበረ ይመስል የነበረን ቡድን አመጡና የቻምፒየንስ ሊግ ተሳታፊ፣ አሁን ደግሞ የዩሮፓ ሊግ ተሳታፊ፣ በቻምፒየንስ ሊግ ሩብ ፍጻሜ፣ ባለፈው ዓመት በኤፍኤ ካፕ semi final ግማሽ ፍጻሜ የደረሰ ቡድን አደረጉት። አሁን በዚህ ዓመት ዩሮፓ ሊግ ማን ያሸንፋል የሚል ግምት ብታወጪ maybe አስቶን ቪላ አንድ ሁለት ሶስተኛ ተገማች ይሆናል። አሰልጣኙ ባላቸውም record፣ የውድድሩም ደረጃ ከቻምፒየንስ ሊግ ወርደው ወደዛ የሚሄዱ ቡድኖች ባለመኖራቸው እና በአስቶን ቪላ የስብስብ ጥራት ምክንያት የዩሮፓ ሊግ favorite ሊሆን ይችላል ወይ ከ favorite ኦቹ አንደኛው ሊሆን ይችላል። ያንን ያደረጉት ግን በጄራርድ ስብስብ ነው። ከዛ ደግሞ አንዳንድ አሰልጣኞች ከሳጥን ውጭ ማሰብ የሚችሉ አሰልጣኞች አሉ። ጉዳት ሲመጣ ተጫዋቾችን repurpose ማድረግ ለምሳሌ ወይ በተለየ መንገድ መጫወት፣ አንድ መንገድ ብቻ ነው ያለው ብሎ አለማመን። አሁን እንዲህ አይነት obsession አለ አሰልጣኞች ላይ። በቃ በዚህ መንገድ ነው የምጫወተው፣ ለእኔ ለዚህ system አይሆንም፣ ይሄ ተጫዋች discard ይደረጋል። መፍትሄ አትፈልጊለትም ወይ ለዛ አንቺ ለምትጫወችበት መንገድ recoach አታደርጊውም። ለምሳሌ ሩበን አሞሪም በስፖርቲንግ ሊዝበን በነበረበት ጊዜ የቀኝ ክንፍ ተጫዋች ነበረው ጆቫኒ ኬንዳ፣ በጣም ጥሩ የቀኝ ክንፍ ተጫዋች ነበር፣ ግን wing back አደረገው እና በአንድ የውድድር ዘመን ብቻ አስደናቂ ሆነና ቼልሲ አስፈረመው። ቼልሲ ሲያስፈርመው ብዙ ፉክክር ነበረበት። ራሱ አሞሪም ወደ ዩናይትድ ሊወስደው ይፈልግ ነበር። ምን ያህል እውነት ነው አላቅም፣ ግን ቢያንስ እንዲህ አይነት ወሬ ነበር። እና አንዳንዴ የሆኑ ተጫዋቾችን አርሰናል ውስጥ ለምሳሌ አርሰን ቬንገር ኮሎቱሬ የሚባል ተጫዋች ነበረች። ኮሎቱሬ ሲመጣ የአጥቂ የክንፍ ተጫዋች ነበር የነበረው፣ የማጥቃት የክንፍ ተጫዋች ነው የነበረው ከአሴክ ሚሞሳስ ከሚባል የኮት ደቯር አካዳሚ። እሳቸው ራሳቸው አንድ ዦን ማርክ ጊዩ የሚባሉ ፈረንሳይ ጓደኛ ነበሯቸው። ቬንገር የሞናኮ ማሰልጣኝ ያሉ በገንዘብ ይደጉሙት ነበር ያንን አካዳሚ። አካዳሚ ማለት እነ ሁለቱ የቱሬ ወንድማማቾች ያያና ኮሎ፣ እነ ዲዲዬ ዞኮራ፣ አሩና ዲንዳ፣ ሌሎቹ ትልልቅ ተጫዋቾች የወጡበት አካዳሚ ነው። ከዚያ አመጡትና በኋላ የቅድመ ውድድር አንስቼዋለሁ። የቅድመ ውድድር ዘመን የዝግጅት ጨዋታ እያደረጉ ከሻክተር ዶኔትስክ ጋር ጨዋታ ነበራቸው እና ከዛ ጨዋታ በፊት ቬንገር ለመጀመሪያ ጊዜ ሊሞክሩት ወሰኑ። ምክንያቱም ማርቲን ኪውን እያረጀ ነው። ከእሱ ጋር የሚጣመር ሌላ ተጫዋች ያስፈልጋቸው። እሱ 37 ዓመት ሆኖታል። ኮሎቶሬን አዩት። ረጅም ነው፣ አትሌት ነው፣ powerful ነው። ስለዚህ አዩትና አጥቂ ሆኖ ይምጣ እንጂ የመሀል ተከላካይ መሆን ይችላል ይህ ልጅ። ከዛ ከሻክተር ዶኔትስክ ጋር ከሚደረግ ጨዋታ አስቀድሞ አንድ ውለታ ዋልልኝ አሏቸው ለጓደኛቸው ሚርቻ ሉቼስኩ። ሚርቻ ሉቼስኩ ማለት ከፈርጉሰንና ጓርዲዮላ ቀጥሎ ብዙ ዋንጫ ያሸነፉ በጣም የሚከበሩ አሰልጣኝ ናቸው። ይህልኝ እስቲ የኔን ተከላካይ እና ግን እንደዛ እንዲሆን ባክህ በዚህ ጨዋታ ላይ እሱ ልፈትነው ስለሆነ የምፈልገው ያንተን ምርጥ አጥቂዎች አሰልፍልኝ። ከዛ ተሰለፈ። እዛ ጨዋታ ላይ ሞከሩት። ከዛ የ invincible season የመሀል ተከላካይ ቱሬን በ150 ሺህ ፓውንድ ነው የተገዛው ከአፍሪካ፣ ከኮት ደቯር፣ ከአሴክ ሚሞሳስ አካዳሚ። አንዳንዴ coaching ማለት እሱ ነው። ተጫዋቾችን repurpose ማድረግ መቻል ማለት ነው። ለዛ specific ቦታ ማጫወት ማለት ነው። ሮይ ኪን የመሀል ተከላካይ ሆኖ ማንቸስተር ዩናይትድ ትልልቅ famous ድሎች ነበሩት። በድሮ ዩቬንቱስ በሚጠቀምበት ኢስታዲዮ ዴል አልፒ የማርቼሎ ሊፒን ዩቬንቱስ ዳቪድ ትሬዜጌ፣ አሌሳንድሮ ዴል ፒየሮ፣ ማርሴሎ ዛሊየታ ምን አይነት ተጫዋቾች ያሉበትን ዩቬንቱስን 3-0 አሸንፈዋል አሌክስ ፈርጉሰን። መደበኛ የመሀል ተከላካይ አልነበረም፣ ግን በአንዳንድ ትልልቅ ጨዋታዎች ላይ አድርገውታል። እና አንዳንድ ጊዜ coaching ማለት እሱም ነው። የግድ ከገበያው ተጫዋች ማምጣት ማለት ብቻ ላይሆን ይችላል። አሁን ሁለቱም የክርክር angle ኦች አሉ ማለት ነው። አሁን የቼልሲን የሚደግፍ የክርክር angle ሊሆን ይችላል። ቅድም ደግሞ ያነሳሁት አሰልጣኙ ለምጫወትበት specific መንገድ unique characteristic ያስፈልጋል። አሁን ያሉኝ ተጫዋቾች ምናልባት ሌቪ ኮልዊል ካልሆነ በስተቀር ሌሎቹ ለዚህ አይሆኑም የሚል እምነት አለው እና interesting አቋም ነው። Public ነው ደግሞ፣ ሚዲያ ላይ የሰማ ነው፣ በወሬ ሳይሆን አሰልጣኙ ራሱ ክለቡ ማስቦ ነው ያውቃል ነግሬያቸዋለሁ ማለቱ ነው። ቼልሲም ደግሞ የራሱ position አለው ይህንን ጉዳይ በተመለከተ። እና አሁን ይሄ ውሳኔ፣ እንዲህ አይነት ውሳኔዎች አንዳንድ ጊዜ የውድድር ዘመንን define ያደርጋሉ። በዚህ ውሳኔ ወይ አበጀ ቼልሲ ሊባል ይችላል። ጥሩ አቋም ነው። ምክንያቱም ያ ጠንካራ አቋም ነው። ለምሳሌ ጆሽ አቼምፖንግ የመሰለውን ተጫዋች የሰጠን ሊባል ይችል ይሆናል። ወይ ጆሬል ሀቶ በመደበኝነት እዛ ቦታ ላይ ልዩነት ይፈጥር ይሆናል። ወይ ቤኗ ባዲያሺል ለፈረንሳይ ብሔራዊ ቡድን ያስመረጠውን ብቃት ያሳየን ይሆናል። አላቅም፣ ግን በጣም ቁልፍ ነጥብ ነው። እኔ ሲጀመርም እሱም እያለ ለዋንጫ ህልም ካለው የቼልሲ ግብ ምን እንደሆነ በትክክል define አልተደረገ። እኔ የሚገባኝ ቼልሲ ሌላ የቻምፒየንስ ሊግ season ካሳለፈ አሪፍ season ነው ነው የምለው። አሪፍ season ነው፣ ምክንያቱም process ላይ ያለ ነው፣ ገና build እየተደረገ ያለ ቡድን። መጀመሪያ የ top four regular ይሁን፣ ከ top four ወጥቶ ስለነበር expectation ኑ እንደነበር አውቃለሁ፣ እንዳለ አውቃለሁ። ግን ለእኔ የግድ አሁን ዋንጫ ካላሸነፈ ቼልሲ fail አድርጓል። Binary ም ነው ደግሞ ዋንጫ ማሸነፍ አለማሸነፍ። ስንት ትልልቅ ቡድን አለ፣ ስንት ኢንቨስትመንት፣ ስንት ለዋንጫ የደረሰ ቡድን አለ አይደለም? ሊቨርፑል አለ እዚህ ላይ የ400 ሚሊዮን ፓውንድ ኢንቨስትመንት፣ አርሰናል አለ ላለፉት 3 ዓመታት የቆየ ቡድን የ260 ሚሊዮን ፓውንድ ኢንቨስትመንት ኤዜ ሲጨምር፣ ማንቸስተር ሲቲ አለ በሁለት ዝውውሮች የ4 ዓመት ፕሪሚየር ሊግ ሻምፒዮን ሆኖ የጨረሰ ነው። Okay፣ መጠነኛ rebuild ላይ ያለ ነው፣ ግን still የ350 ሚሊዮን ፓውንድ ኢንቨስትመንት፣ ገና ዝውውሩ አላለቀም። አሁንም ከነዚህ በልጦ ሻምፒዮን አልሆነም ማለት failure ነው ብዬ አላምንም። እነሱ የበለጠ ለዋንጫ የደረሱ፣ እንዲያውም ለዋንጫ መጠበቅ ያለባቸው እነሱ ናቸው። ግን እንደው ተፎካካሪ፣ የምር እውነተኛ ተፎካካሪ ለመሆን ግን የቡድን spine በጣም ወሳኝ ነው እና አንዳንድ ቁልፍ ቦታዎች ላይ ይሄ ምንድን lopsided መሆን፣ በደንብ ያልተሟላ መሆን አለ ከሌቫይ ኮልዊል መጎዳት በፊት። የእሱ መጎዳት ግን የችግሩን መጠን የበለጠ አጉልቶ የሚያሳይ ሊሆን ይችላል። ስለዚህ ምን አይነት season ያሳልፋሉ የሚለው በጣም ቁልፍ ነጥብ ነው። ምሳ።
አዎ፣ በቼልሲ በኩል ይሄ ይጠበቃል። ሁለተኛ ጨዋታቸውን ደግሞ ዛሬ ምሽት ነው የሚያደርጉት። እንቀጥላለን። አድማጮቻችን ከኛ ጋር አብራችሁ እንድትቆዩ ነው የምንጋብዛችሁ።
ዘመዶ ማን ነው? ዘመዶ በእውነትና በቴክኖሎጂ ላይ ቤቱን መስርተዋል። መሰረቱን ስታዩ የቴክኖሎጂ ምሰሶዎች ታያላችሁ። ብርሃን mobile banking በሞባይል መተግበሪያ ወይም በኮከብ 881 መሰላል በመደወል ለራስዎ ወይም ለልጆቾ የትምህርት ቤት ክፍያም ሆነ የሞባይል ካርድ ለመሙላት ይችላሉ። ይህ ፈጣን ጥበብ ግብሮን የዋይፋይና ሌሎች የኢትዮ ቴሌኮም ክፍያዎችን እንዲከፍሉ፣ የበረራ ትኬት እንዲያገኙም ያስችሎታል። በብርሃን ባንክ እውነተኝነትና ቴክኖሎጂ ተሸምኗል። ይህ ውህደት በእልፍ ቤተሰቦቹ ዘንድ መታመንን አፍርቶበታል። የስኬታቸው ምክንያት ነውና የብርሃን በረከቶች በ POS ና በ ATM ማሽኖችም ተገልጸዋል። የሚሊዮኖችን ኑሮ አቅልለዋልና እኛም ከብርሃን ተዛምደናል። እውነተኝነቱን እያጣጣምን ስራችንን በቴክኖሎጂው እየከወንን እንገኛለን። አውቃችሁታል። ዘመዳችሁ እሱ ነው። ብርሃን ባንክ። እንደ ስማችን ብርሃን ነው ስራችን።